ሰላም ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ዛሬ ታህሳስ 14 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዘንላችሁ እንቀርባለን።
ኢትዮጵያ የቀይ ባህርን access የማድረግ ፍላጎቷ በዝርዝር ተወያይተናል። ጠቅላይ ሚኒስትር አብይ አህመድ። የባህር በር መኖር አስፈላጊነት ለወደፊት ያሉትን ችግሮች ማመቻቸት መቻል ትክክለኛ ጥያቄ ነው ሲሉ ፕሬዝደንት ማክሮን ተናገሩ። የፈረንሳዩ ፕሬዝደንት በኢትዮጵያ የነበራቸውን ጉብኝት አጠናቀው ተመልሰዋል። ትናንትና አዲስ አበባ ከገቡ በኋላ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሁለትዮሽ ውይይት አድርገዋል። በውይይቱ የቀይ ባህርን ጉዳይ ተነስቷል። ኢትዮጵያ የባህር በር ተጠቃሚ የመሆን ፍላጎቷ ላይ በዝርዝር ውይይት ተደርጓል። ውይይቱን ተከትሎ መሪዎቹ የጋራ መግለጫ የሰጡ ሲሆን ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የቀይ ባህርን access የማድረግ ፍላጎቷ በዝርዝር ተወያይተናልም ብለዋል። ከዚህ ቀደም በተደጋጋሚ እንዳነሳነው ከ130 ሚሊዮን ሕዝብ ያላት ሀገር፣ ኢኮኖሚያ በፍጥነት እያደገ ያለ ሀገር፣ ተጨማሪ የባህር በር access የሚያስፈልጋት ሀገር፣ በዓለም ሕግ በሰላማዊ መንገድ፣ በዲፕሎማሲያዊ መንገድ እንደ ፈረንሳይ ያሉ ወዳጅ ሀገራትን ተጠቅመን የምናገኝበት የባህር access መንገድ ላይ የእሳቸውን ጠንካራ ድጋፍ እንዳይለየን የቀረበላቸውን ጥያቄ እሳቸውን በአክብሮት ተቀብለዋል ሲሉ ተናግረዋል። ጠቅላይ ሚኒስትሩ ፕሬዝደንቱ የቀረበላቸውን ጥያቄ በመቀበላቸው ምስጋና ያቀረቡ ሲሆን መላው የኢትዮጵያ ሕዝብና መንግስት ከፈረንሳይና ከፕሬዝደንት ማክሮን የሚጨበጥ ውጤት እንደሚጠብቅም ገልጿል። ከዚህ በተጨማሪ ዶክተር ጠቅላይ ሚኒስትር አብይ አህመድ በቅርቡ ኢትዮጵያ ያካሄደችውን economics reform ፈረንሳይና ቻይና co-chair የሚያደርጉት እንደሆነ ፕሮግራሙን እንዲሳካ ማክሮን ከፍተኛ ድጋፍ ለኢትዮጵያና ለሪፎርሙ እንዳደረጉ፣ የፈረንሳይ መንግስት በቀጣይ ከሚያደርገው ድጋፍ በተጨማሪ በ EU እና IMF አይተኬ ድጋፍ እንዳደረገ ገልጿል። ፈረንሳይ በኢትዮጵያ anchor investor ሆና የአውሮፓ ሀገራትን በማስተባበር በወሳኝ ጉዳዮች ላይ አብሮ ለመስራት መግባባት ላይ መድረሱንም አሳውቋል። ማክሮን የገቡትን ቃል በመፈጸም እንደሚታወቁ ናቸው። በኢንቨስትመንት ረገድም አብሮ ለመስራት መግባባት ላይ ተደርሷል ብሏል። ለኢትዮጵያ የባህር በር access መኖር የተነሳው ጥያቄ ትክክለኛ እንደሆነ ማክሮን ገልጿል። ክቡር ጠቅላይ ሚኒስትር የገለጹት የባህር በር መኖር አስፈላጊነት ለወደፊት ያሉትን ነገሮች ማመቻቸት መቻል ትክክለኛ ጥያቄ ነው ያሉት ማክሮን፣ በዚህ ላይ ፈረንሳይ ባላት አቋም ልትጫወት የምትችለው ሚና መወጣት ትፈልጋለች። ይህ በምን አይነት መንገድ መሆን አለበት የሚለው በንግግር፣ በውይይት፣ ዓለም አቀፍ ሕጎችን ባከበረ መልኩና ጎረቤት ሀገሮችን ባከበረ መልኩ መሰራት የሚችልበት መንገድ ለኢትዮጵያና ለቀጠናው መሳካት እንዲችል ሚናችንን እንወጣለን ሲሉ ተናግረዋል። ከዚህ በተጨማሪ ፕሬዝደንት ማክሮን ከክቡር ጠቅላይ ሚኒስትር ጋር የፕሪቶሪያ የሰላም ስምምነት ላይ ተነጋግረናል። በሰሜን ኢትዮጵያ ሰላም ማስፈን ይቻል ዘንድ ትልቅ እርምጃ መሆኑን ለማሳካትም እየተሞከረ መሆኑን እንገነዘባለን። ፈረንሳይ ከዚህ ጋር በተያያዘ ነገሮችን በመደገፍ ትፈልጋለች። እርሻን ማበረታታት፣ የተጎዱ ሆስፒታሎችን መልሶ ማቋቋም፣ ከሽግግር ፍትህ ጋር በተያያዘ ደግሞ የሚሰራውን ስራ የህግ የበላይነት የሚከበርበትን መንገድ ማየት እንፈልጋለን። ለዚህ እናንተ በምትጠይቁን መሰረት ከጎናችሁ ሆነን ሁል ጊዜ እንቀጥላለን ብሏል ፕሬዝደንት ማክሮን። ክቡር ጠቅላይ ሚኒስተሩን ያመሰገኑበት ጉዳይ በቱርክ ከሶማሊያ ፕሬዝደንት ጋር የሰላም ንግግር መደረግ መቻሉ ነው። ይህ የሚደገፍ ነገር ነው። የሁሉም ሉዓላዊነት ማክበር ጋር የሚያያዝ ነው። ከዛ በኋላ ስለ ባህር በር መኖር አስፈላጊነት ጠቅላይ ሚኒስተር የገለጹ ትክክለኛ ጥያቄ ነው። ፈረንሳይ ባላት አቅም ልትጫወት የምትችለው ሚና ታመቻቻለች። በንግግር፣ በውይይት፣ ዓለም አቀፍ ሕግን ባከበረ፣ ጎረቤት ሀገሮችን ባከበረ መልኩ ሲሉ ገልጸዋል። ከኢኮኖሚ አንጻር በተያያዘ ተነጋግረናል። በ2019 የመጣሁበት ጊዜ ያንን ታላቅ የኢኮኖሚ ሪፎርም ከመንግስቶት ጋር በተያያዘ 100 ሚሊዮን የ AFD አማካኝነት እንዲሁም የተለያዩ technical ድጋፎችንም መጨመር ችለናል። በአሁን ጊዜ ደግሞ ያለንን ሁሉ እንደምናድስ ለዚህ በ25 ሚሊዮን ዩሮ በጀት ድጋፍ ለማድረግ ሲሉ ተናግረዋል። ከኤሌክትሪክ ኔትወርክ ጋር በተያያዘ የፈረንሳይ ፕሮጀክቶች መግባባት የሚችሉበት አጋጣሚ ይኖራል።
በዚህ ከአውሮፓ ህብረት ፈንድ ጋር እንዲሁም አውሮፓ ካሉ ባንኮች ጋር በመሆን 80 ሚሊዮን ዩሮ ይቀርባልም ብለዋል። ከዕዳ ጋር በተያያዘ ከ G20 ጋር የሚያያዘውን ከቻይና ጋር የሚሰራ ስራ ይኖራል። ይህ ለተለያዩ የአፍሪካ ሀገራት የሚቀርብ ነው። ባለፈው ፓሪስ ባዘጋጀነው ዝግጅት ተጨባጭ ነገር ታይቷል። ይህም እርስዎ እያደረጉ ባሉት የሪፎርም ስራ ሲሆን 3 ቢሊዮን ዩሮ የምናመቻች ይሆናል። እናንተም በሙሉ መደገፍ እንፈልጋለን። መመቻቸት ስላሉባቸው ጉዳዮች ከአይኤምኤፍ ጋር እንነጋገራለንም ብሏል። የፈረንሳይ ፕሮጀክት ይበልጥ ተሳታፊ እንዲሆኑ በኢንቨስትመንት ፍላጎት አለን ሲሉም ገልጿል። ማክሮን በኢትዮጵያ ቆይታቸው ሀገራቸው ትልቁን ድጋፍ አድርጋበታለች የተባለውን የብሔራዊ ቤተ መንግስት እድሳት ስራን ተመልክቷል። ፈረንሳይ የላሊበላ ውቅር አብያተ ክርስቲያናት እድሳት ስራዎችን በግንባር ቀዳሚነት በፋይናንስ ቴክኒክ ረገድ እየደገፈች ሲሆን ስራው 50% መስራት እንደተቻለ ተነግሯል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለፈረንሳይ ድጋፍ ትልቅ ምስጋና አቅርበዋል። የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤ ትናንትናና ዛሬ በስካይ ላይት ሆቴል አካሂዷል። በዚህም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ምርጫ አካሂዷል። ኮማንደር አትሌት ስለሺ ስህን በአብላጫ ድምፅ ማሸነፉም ተነግሯል። በምርጫው ከተሰጠ 26 ድምፅ 11 ድምፅ አግኝቷል የተባለው ስለሺ ስህን ረዳት ኮሚሽነር ደራርቱ ቱሉን በመተካት በሚቀጥሉት 4 ዓመታት ፌዴሬሽኑን በፕሬዝደንትነት የሚመራ ይሆናል። የምርጫ ውጤት ምን ይመስላል? አትሌት ስለሺ ስህን 11 ድምፅ ከኦሮሚያ ክልል፣ አትሌት ገብረ እግዚአብሔር ገብረ ማርያም 9 ድምፅ ከትግራይ ክልል፣ ያየ አዲስ 4 ድምፅ ከአማራ ክልል፣ ሪሳል ኦፒዮ 1 ድምፅ ከጋምቤላ ክልል፣ ኮማንደር ግርማ ዳባ 1 ድምፅ ከደቡብ ኢትዮጵያ ክልል፣ አቶ ዱቤ ጅሎ ምንም ድምፅ ከአዲስ አበባ እንደሆኑ ታውቋል። የወከለኝ አዲስ አበባ ከተማ እንኳን እንዴት አንድ ድምፅ ይነፍገኛል? ድምፅ ካልተሰጠኝ ታዲያ ለምን ወከለኝ? ሲሉ አቶ ዱቤ ጅሎ ተናገሩ። ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንትነት ምርጫ ከአዲስ አበባ ከተማ አስተዳደር ተወክለው በእጩነት የተወዳደሩት የተከበሩት አቶ ዱቤ ጅሎ ምርጫው ፍትሃዊ አይደለም አሉ። ምርጫው አልቋል አትሂድ ተብዬ ተነግሮኝ ነበር ያሉት አቶ ዱቤ በጉባኤ ያጋጠመኝ ይሄ ነውም ብለዋል። አቶ ዱቤ የወከለኝ አዲስ አበባ ከተማ እንኳን እንዴት አንድ ድምፅ ይነፍገኛል ያሉ ሲሆን ድምፅ ካልተሰጠኝ ታዲያ ለምን ወከለኝ ሲሉ ጠይቀዋል። በሀገር ላይ ደባ የተሰራ ነው፣ ምርጫው ፍትሃዊ ነው ብዬ ለመቀበል ይቸግረኛል፣ የቡድንተኝነት ስራን የተሰራው ሲሉ ሁኔታውን ገልጸዋል። ለተመረጡት ኃላፊዎች መልካም እድል እንደሚመኙ የገለጹት አቶ ዱቤ ጅሎ እንደዚህ አይነት ነገሮች መኖራቸው ለወደፊት ለስፖርቱ አደገኛ ነው ብለዋል። የአዲስ አበባ ከተማ አስተዳደር አትሌቲክስ ፌዴሬሽን ወክሏቸው ለፕሬዝደንትነት የተወዳደሩት የተከበሩት አቶ ዱቤ ጅሎ በምርጫው ምንም ድምፅ አላገኙም። በተያያዘ ዜና አትሌት መሰረት ደፋር የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ አባል ሆና ተመረጠች። የኢሮብ ወረዳ ትምህርት ጽሕፈት ቤት በወረዳው የሚገኙ 23 ትምህርት ቤቶች አሁንም በኤርትራ መንግስት ወታደሮች ቁጥጥር ስር ናቸው ሲል አስታወቀ። በትግራይ በምስራቃዊ ዞን የኢሮብ ወረዳ ትምህርት ጽሕፈት ቤት ከሰሞኑን በሰጠው የስምንተኛ ክፍል ክልላዊ ፈተና ጋር በተያያዘ ለትግራይ ቴሌቪዥን ቃሉን ሰጥቶ ነበር። ጽሕፈት ቤቱ በወረዳው በሶስት ቀበሌዎች የሚገኙ ሶስት ትምህርት ቤቶች 118 ተማሪዎች ብቻ ፈተናውን እንደተፈተኑ ገልጿል። በወረዳው ከሚገኙ 47 ትምህርት ቤቶች 23 ሙሉ በሙሉ በኤርትራ ወታደሮች ቁጥጥር ስር እንደሚገኙም ገልጿል። 22 አንደኛ ደረጃ ትምህርት ቤቶች ደግሞ ሁለተኛ ደረጃ ናቸው። 23 ትምህርት ሲማሩ የነበሩ 7300 ተማሪዎች ላለፉት 4 ዓመታት በምን አይነት ሁኔታ እንደሚገኙ ለማወቅ አልተቻለም። ጽሕፈት ቤቱ በአንዳንድ በኤርትራ ወታደሮች ቁጥጥር ስር በሚገኙ ትምህርት ቤቶች በኤርትራ ስርዓተ ትምህርት እየተማሩ እንደሆነ መረጃው ደርሷልም ብሏል። የኢሮብ ብሔረሰብ እንደ ብሔረሰብ የማጥፋት አደጋ ተጋርጦበታል። ስለሆነም የክልሉ ጊዜያዊ አስተዳደርና የፌዴራል መንግስት በአስቸኳይ ሊታደጉት ይገባል ሲል ጠንካራ ጥሪም አቅርበዋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ልዩ ስሙ ሰፈረ ገነት በተባለ ቦታ የሚገኙ ነዋሪዎች ካሳና የምትክ ቦታ ሳይሰጣቸው የመስሪያ ቦታቸው ለባለሀብቶች ተላልፎ እንደተሰጠ ነዋሪዎች ተናገሩ።
ቦታቸው ጋራዥ፣ ላቢያጆ የመሳሰሉ ስራዎች የሚሰሩበትና በቤተሰብ ደረጃ ወደ 100 የሚጠጉ ሰዎች የሚተዳደሩበት 12,000 ካሬ መሆኑን ገልጸው ቦታው ከሕግ ባፈነገጠ አሰራር ለአንድ ባለሀብት ስለተሰጠባቸው ቅሬታቸውን አሰምተዋል። መጀመሪያ ወረዳው ጠራንና ቦታችሁ ለባለሀብት ተሰጥቷል፣ የተወሰነ በካቢኔ ነው አልን። ከዛ ክፍለ ከተማ ሄደን የካቢኔ ውሳኔ ነው ወይ አሳዩን አልናቸው። ይህንን የመጠበቅ መብት የላችሁም፣ ጥቅማችሁ ነው process ማድረግ አለባችሁ እንጂ የኛ ጉዳይ ነው አለን። እሺ ብለን የሚያስፈልጉ document ኦችን አቅርበን process ማድረግ ጀመሩ ክፍለ ከተማውና ወረዳው። በመካከል የወረዳው ስራ አስፈጻሚና መሬት ልማት management ስብሰባውን የምትለቁ ከሆነ በፍጥነት ልቀቁ፣ አለበለዚያ ልክ እንደ ህገወጥ ግንባታ በጫጭቄ እጥለዋለሁ አለ። በዚህ ምትክ ቦታ ሳይሰጥ የካሳ ክፍያ ሳይኖረው በሚል ሰው ተደናገጠ። ክፍለ ከተማ ሄደን ስናናግር ማን ሰብስብ አለው የሚል ጥያቄ አዘል ምላሽ ነው የተሰጠን። በከንቲባ ጽሕፈት ቤትም ሄደን ቅሬታ አቀረብን። አባይነ ለሚባል ሰው የካቢኔ ውሳኔ መሆኑን ማረጋገጥ እፈልጋለሁ ስንለው ጌታቸው ለሚባል መራን። ጌታቸውን ስናናግራቸው አረጋግጬ እነገራችኋለሁ፣ እሱ የኛ ጉዳይ ነው አሉን። በዚህ ሁኔታ ቀጥለን በኋላ ስንጠይቅ የካቢኔ ውሳኔ የተሰጠው ባለሀብቱ ወረዳ 10 ነው እንጂ ወረዳ 5 አይደለም ተባለን። በኋላም የወረዳ 9 እንደሆነ ቀሪ ወረቀቶች ላይ አገኘን። ሄደን ቀጥታ አባይነህን ስናናግራቸው ለአቃቂ ቃሊቲ ክፍለ ከተማ ደውሎ ሲያናግሩ በካቢኔ ውሳኔ ነው process የተደረገው፣ ገንዘብ እየገባላቸው ነው አላቸው። ከዛ ወረቀቱን ለአባይነህ ስናቀርብ ለክፍለ ከተማው አይ የካቢኔ ውሳኔ አይደለም፣ ከኛ መዝገብ ቤት ያለውና ይሄ አያይዤ ልክላችኋለሁ፣ check አድርገዋለሁ አሉት። ከዚህ በኋላ ማንም ምንም ምላሽ የሰጠን የለም። ባለሀብቱ የኛ ቦታ ሙሉ በሙሉ አጥሮታል። የኛ ቅሬታ ውሳኔው የካቢኔ ውሳኔ አይደለም ባለን መረጃ ሲቀጥል የካቢኔ ውሳኔ ቢሆንም እንኳን መጀመሪያ ካሳና ምትክ ቦታ ሊሰጠን ይገባል። ባለስልጣናቱ ይህ እኮ ያስጠይቀናል፣ የእናንተ ጉዳይ እንዲፋጠን 22 ነው ግፊት ማድረግ ያለባችሁ የሚል አስተያየት ነው የሰጧቸው እንጂ ህገወጥ ስራ ሲሰራ ማስቆም ፍላጎት የላቸውም። ፍርድ ቤት ሄደን እግድ ስናወጣ መደናገጥ ጀመሩ ብለዋል። 22 ተብሎ የተገለጸው እዛው ያለው የመሬት አስተዳደር ጉዳዩን እንደያዘ ለመግለጽ ሲሆን እነርሱ ባላወቁት መልኩ እዛ እንዲታይ መደረጉ አሻጥር እንደሆነ ገልጿል። ለቅሬታው ምላሽ ለማግኘት ወደ አቃቂ ክፍለ ከተማ ሙከራ እንዳደረጉ የቲክቫህ ኢትዮጵያ ምንጮች ይገልጻሉ። ከንቲባ ጽሕፈት ቤትም ጉዳዩ እንደሚመለከታቸው በቅሬታ አቅራቢዎቻቸው የተነገረላቸው አቶ ጌታቸው የተባሉት አካል በስልክ ማብራሪያ እንደማይሰጡም ገልጿል። በአካልም ምላሽ ከሰጡ በቀጣይ እናቀርባለንም ሲሉ ለቲክቫህ ኢትዮጵያ ተናግረዋል።